ስለ ወተት ቤት ቢዝነስ ምን ያክል ታውቃላችሁ? እጅግ አትራፊና በቀላሉ ብዙም ካፒታል የማይጠይቅ የቢዝነስ አማራጭ እንደሆነ ታውቃላችሁ? በዛሬው ቪዲዮአችን ላይ ከኔ ጋር አብራችሁን ከቆያችሁ እጅግ አዋጭና አትራፊ የሆነ የወተት ቤት ስለመክፈት እንዲሁም ደግሞ ምን አይነት location ቦታ ላይ መክፈት አለብን፣ ለወተት ቤት ቢዝነሳችን ምን ምን አይነት ግብአት ያስፈልጋሉ፣ እንዲሁም ደግሞ የሚያስፈልገውን ካፒታል በዛሬው ቪዲዮአችን ላይ እንመለከታለን። እስከ መጨረሻው ድረስ ከኔ ጋር አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ ይህ የስራ ሰው ወይም ደግሞ Businessman የተሰኘው የዩቲዩብ ቻናሌ በርካታ የቢዝነስ ሀሳቦችን ወደ እናንተ እያቀረብኩላችሁ እንዳለ ይታወቃል። ለዛሬም ደግሞ የምታተርፉበት የምትጠቀሙበትን በቀላሉ የምትሰሩትን የቢዝነስ ሀሳብ ይዤላችሁ ነው የመጣሁት። ይህንን ቻናል ከሁሉም በፊት ማለት ነው subscribe ያላደረጋችሁ subscribe እና እንዲሁም ደግሞ ቪዲዮ like አድርጋችሁ እንድትጀምሩት እየጋበዝኳችሁ በቀጥታ ወደ ዛሬው ቪዲዮአችን እናመራለን። በርካታ የቢዝነስ ሀሳቦችን ጥያቄ ትጠይቁኛላችሁ። ሀብትሽ ስለዚህ ቢዝነስ ላይ ብታብራራልን ብትነግረልን ትሉኛላችሁ። እንግዲህ ሁሉንም እንደምታስታውሱት ወይም ደግሞ እንደምታውቁት ማለት ነው ሁሌም አዋጪ ናቸው፣ አትራፊ ናቸው እላችኋለሁ አይደለ? በነገራችን ላይ ሁሉም አይነት ቢዝነስ ማለት ነው አትራፊ ናቸው። ወዳችኋቸው፣ አስባችሁባቸው በደንብ በቃ በጥሩ ሁኔታ ከተነሳችሁ የትኛውም ቢዝነስ ጠንክረው ከሰሩ አትራፊ ነው። የኛ የአሰራር ሁኔታ የ condition፣ አንዳንድ የሀገራዊ ሁኔታ ነገሮች ካጋጠሙ ኪሳራ ሊያጋጥም ይችላል። ግን ከምንም በላይ በርትተን ጠንክረን በመጀመሪያ አስበንበት ከተነሳን አትራፊ ነው። የዛሬውም የቢዝነስ ሀሳባችን ብዙዎቻችሁ በነገራችን ላይ ታውቁታላችሁ፣ ግን ትዘነጉታላችሁ። ብዙዎቹን ቢዝነስ እናውቃቸዋለን። ይህን ያክል ግን የሚያተርፈንና ምን ምን እንደሚያስፈልገን ወይ ካፒታሉ ያስፈራናል አይደለ? ያም ነው የወተት ቤትን ብዙ ሰዎች ሲደፍሩት አይታይም። ጥቂት ጥቂት ሰዎች አንዳንድ ቦታ ሰፈር ውስጥ ላይ የሆነ የሆነ ቦታ ላይ ከፍተው የሚሰሩ ሰዎች ደግሞ እጅግ ቤታቸው በወረፋ ሲሻማና ሄዳችሁ ወተት ስትጠይቁ ራሱ የለም ትባላላችሁ። ከዛም አልፎ ተርፎ ደግሞ ወተት ቤት ሰዎች ይከፍቱና ተጨማሪ የሆኑ ቢዝነሶችን የመስራት አይናቸው ይጋረዳል። እና ዞሮ ዞሮ ግን ዛሬ ትርፋማ የሆነ የወተት ቤት መክፈት እንዴት እንችላለን? ወተት ቤት ሲባል መጀመሪያ በወተት ቤት ውስጥ ላይ የሚሰሩ በርካታ ዘርፈ ብዙ ቢዝነሶች አሉ። እንግዲህ ወተት ይባል እንጂ በወተት አስከትሎ የሚመጣ ነገር እንዳለ ታውቃላችሁ። ወተት፣ እርጎ፣ አይብ፣ ቅቤ፣ አጓት ወይም አሬራ በሉት በርካታ እነዚህን ነገሮች በዛ የቢዝነስ ማዕቀፍ ውስጥ ነው ያሉት። የወተት ቤት ብለን ስንከፍት ሌላ ተጨማሪ ደግሞ ልንገራችሁ። ብዙ ጊዜ additional አሁን ይሄ ቦነስ የምሰጣችሁ ወተት ቤት በአንድ ንግድ ፍቃድ አውጥታችሁ ልትሰሯቸው የምትችሉትን የቢዝነስ ሀሳቦች አይደለም የምነግራችሁ። ስለዚህ ከወተት ቤቱ ጋር ቅድም ነግሬያችኋለሁ። የወተት ዘሮችን በአጠቃላይ እና በረንዳ ላይ ወተት እንትን ቡና ማስጀመር፣ ቡና በረንዳ ላይ ወተት ቤቱ በረንዳ ላይ ቡና መጠቀም ይቻላል። በጣም ብዙ ይጠቀምላችኋል። አሪፍ ነው። ስለተመለከትኩኝ ነው ማለት ነው። ከዛ በተረፈ አምባሻ፣ ዳቦ፣ የተለያዩ ነገሮችን እዛ ውስጥ መጨመር ይቻላል። እንዲሁም ደግሞ በተጨማሪ ራሱን የቻለ ራሱን እንደ ቢዝነስ አድርጎ የምትከፍቱት ሱቅ አሁን ለምሳሌ የእንቁላል አለ አይደል? እንቁላልም አብሮ ከዚህ ስራ ጋር አብሮ ይሄዳል ማለት ነው። ስለዚህ ምን ተብሎ ይጠራል ብለናል? የወተት ቢዝነስ እጅግ በጣም አዋጪ ነው፣ አትራፊ ነው ስነግራችሁ። እዛውም በተጨማሪ ደግሞ ዞር ዞር ብዬ ስመለከት ሄጄ የተመለከትኩት ማለት ነው በወተት ቤት ውስጥ አይስክሪም ሁሉ ሲሸጥ አይቻለሁ። በጣም አሪፍ ነው፣ ጥሩ ነው። አሳምቡሳ ሲሸጥ አይቻለሁኝ። ዞሮ ዞሮ ግን ስትከፍቱ አንዱን ቢብላችሁ አንዱ ቀዝቀዝ ቢል አንዱ እንዲደግፋችሁ support እንዲያደርጋችሁ ስለሆነ ወተት ቤት ውስጥ ላይ እነዚህ በርካታ አሁን የጠቀስኩላችሁ ሰባት ስምንት ቢዝነሶች፣ ሌሎችም ተጨማሪ ህብረተሰቡ በቀላሉ በቅርበት የሚያገኛቸውን ቢዝነሶች አብራችሁ መስራት ትችላላችሁ ማለት ነው። ወተት ቤት አዋጪ ነው አይደለም የሚለው ምንም የሚያጠያይቅ አይደለም። እጅግ አትራፊ ነው። የትርፍ መጠናችን እንዳጋጣሚ ሆኖ ሊቀንስ ሊጨምር ይችላል። በደንብ የሚጨምረው ምንድን ነው? አሁን ከተማም ውስጥ ሆኖ ለምሳሌ ትልልቅ ከተማዎች ላይ ያላችሁ ሰዎች፣ መሀል ከተማ የምትከፍቱ ሰዎች ማለት ነው፣ ትርፋችሁ አሁን ቀጥታ ላሞች የሚያረቡ ሰዎችን፣ አስመጪዎችን፣ ወተት የሚያዘጋጁ ሰዎችን ብታገኟቸው የትርፍ መጠናችሁ ከፍ ይላል። ምክንያቱም ቀጥታ ከነሱ ስለምታገኙ ማለት ነው። ከቸርቻሪ ቸርቻሪ ወይም ደግሞ የሰፈር ላይ አንዳንድ ዝም ብለው normal በግለሰብ ደረጃ የሚያዞሩ ሰዎች ከሆነ ትርፋችሁ ከፍ ላይል ይችላል። ትርፋችሁ መጠነኛ ሊሆን ይችላል ማለት ነው። ስለዚህ ትርፋችሁ በደንብ ከፍ እንዲል ገጠር አካባቢም ያላችሁ ሰዎች፣ የገጠር ከተማ ላይ የምትሰሩ ሰዎች ማለት ነው፣ ቀጥታ ላሞቹን ከሚያረቡ ሰዎች ብታመጡ ብታገኙ እጅግ አትራፊና ተጠቃሚ ትሆናላችሁ ማለት ነው። ምንም ጥያቄ የለውም። ይህ ቢዝነስ እንግዲህ ከትልልቅ ከተማ ጀምሮ ማለት ነው እስከ ትንንሽ የገጠር ከተሞች ድረስ ሊሰራ የሚችል ነው። More ተጠቃሚ የሚሆኑት ደግሞ እነማን ናቸው ብላችሁ ብትሉኝ ብዙ ተመልካቾች የኔ ማለት ነው የገጠር የክፍለ ሀገር ሰዎች ናቸው እና የክፍለ ሀገር ሰዎች እጅግ አዋጭ ነው ይሄ ቢዝነስ። የወተት ቢዝነስን ስትጀምሩት አንደኛ እንዳልኳችሁ ሱቅ ከፍታችሁ ወይም ደግሞ በካፌ መልክም ሊሆን ይችላል፣ ራሱ ወተት እዛው እንዲጠቀሙላችሁ በረንዳ ላይ ወንበሮች፣ የተለያዩ ነገሮችንም ስለምትጠቀሙ እዛው ማለት ነው። ገጠር አካባቢ ላይ እንደምታውቁት ሌላ ጉልበት ሰጪ ነው ይባላል። ሰዎች በጣም ይጠቀሙታል። በየቤታቸው ሊኖራቸው ይችላል። ግን እናንተ ደግሞ ከተማው ሰልጠን ያለ አካባቢ ከሆነ ማለት ነው ሰዎች በቀላሉ ወተት የሚያገኙበትን fresh ን ወተት ማለት ነው፣ fresh የሆነ ትኩስ የሆነ ወተትን አቅርባችሁ ህብረተሰቡን እንዲጠቀም ማድረግ ትችላላችሁ። ገጠርም ቢሆን ዛሬ ነቅቷል። ሰው በገንዘቡ ነው የሚጠቀመውና እጅግ ለክፍለ ሀገር ልጆች በጣም ተመራጭ ነው። ወተት ቤት ሄዳችሁ ብትከፍቱ፣ እንቁላልን ከገጠር ተረክባችሁ ብትሰሩ በጣም እጅግ አትራፊ የሆነ best የሆነ ተመራጭ የሆነ ቢዝነስ ነው እላችኋለሁ። ስለዚህ ብዙም ካፒታል አይፈልግም ብያችኋለሁ። የመጀመሪያው እስኪ ምን ምን ያስፈልጋል፣ ወተት ቤት ለመክፈት ምን ምን ያስፈልጋል የሚለውን ልንገራችሁ። አንድ ወተት ቤት ለመክፈት እንደነገርኳችሁ ነው፣ ቀላል ቁልጭ ያሉ ነገሮችን ነው የምትጠቀሙት ወይም ደግሞ የምትገዙት ማለት ነው። የመጀመሪያው መደርደሪያ ያስፈልጋችኋል። ከጀርባ የከፈታችሁት ሱቅ ላይ ማለት ነው መደርደሪያ ያስፈልጋችኋል። መደርደሪያው maximum ማለት ነው የምነግራችሁ ነገር እስከ 10,000 ብር ድረስ ብላችሁ ያዙት። ምንድነው ብዙ አይነት መደርደሪያ ሊኖር ይችላል። በነገራችን ላይ በአልሙኒየም የተሰራ አለ፣ በጣውላ የሚሰራ አለ፣ በብረት የሚሰራ አለ። ግን እናንተ ያቅማችሁን የምትነሱበትን አነሳስ ያላችሁን ካፒታል turning point ኣችሁን አስተካክላችሁ ማለት ነው። ሻል ያለ ገንዘብ ከሆነ ያላችሁ የአልሙኒየሙ ልታደርጉ ትችላላችሁ፣ ወይም የብረቱን። ከዛ ውጭ ደግሞ አቅማችሁ አነስ ያለ ከሆነ ደግሞ የጣውላውን ልትጠቀሙ ትችላላችሁ ማለት ነው። Maximum ያየሁት እስከ 10,000 ብር ድረስ መደርደሪያውን ልታሰሩ ትችላላችሁ ማለት ነው። በባህላዊ ይሁን በዘመናዊ መልኩ ልታሰሩ ትችላላችሁ የወተት መደርደሪያውን ማለት ነው። ከዛ በተረፈ ደግሞ ፍሪጅ ያስፈልጋችኋል። ፍሪጅ ወሳኝ ነው። ወተት ለማቀዝቀዝ፣ ለማሞቅ፣ እንዳለ እንዲቆይ ቅቤዎችን፣ የተለያዩ ነገሮችን ብቻ አልነግራችሁም። በርካታ ነገሮችን የምታደርጉበት ፍሪጅ ያስፈልጋችኋል። ይህንን ፍሪጅ ዞር ብዬ ለመጠየቅ ሞክሬ ነበረ። ከ50 ሺህ ብር ጀምሮ እስከ 70 ሺህ ብር እንደየ brand ኣቸው ይለያያል። ዞሮ ዞሮ ግን አቅማችሁ እንደመነሻ brand መምረጥ ላያስፈልግ ይችላል። የሰው ልጅ ቢዝነስን ከታች ሲነሳ ፍሪጅ እስከ 50 ሺህ ብር ድረስ መነሻ አይቻለሁ። ፍሪጅ ብዙ አይነት ፍሪጅ ሊኖር ይችላል። ግን ለዚህ ለወተት ቤት የሚሆነው ፍሪጅ ማለት ነው አግዳሚ ሊሆን ይችላል ወይም ደግሞ የቁም ፍሪጅ ሊሆን ይችላል ማለት ነው። 50 ሺህ ብር ያስከፍላል። ለዚህኛው ፍሪጅ ትገዛላችሁ ማለት ነው። ከዛ በኋላ ምንድነው ወተት ቤቱ ጋር አብራችሁ የተለያዩ አገልግሎቶችን መስጠት አለባችሁ ብያችኋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ ምክንያቱም ዘርፈ ብዙ ጥቅም እንድታገኙ ማለት ነው። ወተት በጣም ብዙ ቦታ አዲስ አበባ ላይም ክፍለ ሀገር ላይም ተንቀሳቅሼ ለመመልከት ሞክሬ ነበረ። ወተት ቤቱ ላይ ከወተት ከሚሸጡት እንደ ሱቅ ከዛ በላይ ማለት ነው ህብረተሰቡ መጥቶ ወጣቶች፣ ስፖርት የሚሰሩ ሰዎች፣ የመንግስት ሰራተኞች፣ ምሳ ላይ የሚጠቀሙ ሰዎች፣ የተለያዩ ሰዎች፣ የወተትን ጥቅም ያወቁ ሰዎችም ያላወቁ ሰዎችም በርካታ ሰዎች ወተት ቤቱ ጋር ሄደው በአምባሻ ሊሆን ይችላል፣ በዳቦ እንዲሁም ደግሞ ብቻውን እርጎ ወተትን ሲጠቀሙ አይቻለሁና ወንበር ያስፈልጋቸዋል። በካፌ መልኩ ወተት ቤታችሁ ስትከራዩ መጀመሪያም መጨረሻ ላይ እመጣበታለሁ ምን አይነት ቤት መከራየት እንዳለባችሁ ማለት ነው። ስለዚህ ወንበር ያስፈልጋችኋል ማለት ነው። ለእነዚህ ወንበሮች እስኪ ምናልባት አሁንም ከተወሰነ ከትንሽዬ መነሳት ነው የሚል ነው። 10,000 ብር ነው ያስኩላችሁ። ለምሳሌ 200-200 ብር ሊሆን ይችላል፣ 300-300 ብር ሊሆን ይችላል፣ 150 ብር የሚሸጥ ወንበር ሊሆን ይችላል። እነዚህን ነገሮች በተወሰነ መልኩ ይዛችሁ ለመነሳት ማለት ነው እስከ 10,000 ብር ድረስ ለወንበር ተመልክቻለሁ። አነስ ያለች ወተት ቤት የተጠቀመችበትን ወይም ደግሞ የገዛችውን ወንበር ታሳቢ አድርጌ ነው ያመጣሁላችሁ ማለት ነው። ከዛ በኋላ ደግሞ መጠጫ የተለያዩ ኩባያዎች ያስፈልጓችኋል። እነዚህ መጠጫዎች ምንድነው? አንደኛ used and throw ነው የሚባለው፣ ተጠቅማችሁ ሊጣል የሚችል ማለት ነው። በቀላሉ ከተለያየ አይነት ነገር material የሚሰሩ ማለት ነው። ሰው እንደ takeaway ወተቱን ይዞበት የሚሄድ አይነት ማለት ነው። ከዛም በተረፈ እዛ ውስጥ ቁጭ ብሎ ቤት ውስጥ ሲጠቀም በዛ መልሶ አገልግሎት ላይ የማይውል እቃ አለ። በሱ አገልግሎት መስጠት ትችላላችሁ። እነሱን ስመለከት አንድ ፍሬ እስከ 10 ብር ሂሳብ ሲሸጥ ተመልክቻለሁ ማለት ነው። 10 ብር እርጎ ላይ ወይ ወተቱ ላይ plus አድርጋችሁ ጨምራችሁ መሸጥ ነው። ዞሮ ዞሮ እናንተ ትችላላችሁ። ከዛ በተረፈ ደግሞ እዛ ውስጥ ለሚጠቀም ሰው አጥባችሁ መልሳችሁ የምትጠቀሙበትን ከፈለጋችሁ ደግሞ የፕላስቲክ ወይም ደግሞ የብርጭቆ ሊሆን ይችላል፣ ሌላ አይነት ነገር መጠቀም ትችላላችሁ። እነዚህንም ራሱን የቻለ ተመልክቻለሁ። የተለያየ አይነት ነገር ሽያጭ ነው የሚሸጡ፣ 30 ብር፣ 50 ብር፣ 100 ብር የሚሸጡትን አይቻለሁ። ያቅማችሁን ግን ይህን ያክል ብርጭቆ ይህን ያክል ኩባያ ይበቃኛል ብላችሁ መግዛት ስለምትችሉ ትችላላችሁ ማለት ነው። ከዛ በተረፈ ደግሞ ሰዎች ሲያመጡላችሁ ማለት ነው። አራተኛ ላይ፣ በነገራችን ላይ አምስተኛ ላይ ደርሻለሁ። መደርደሪያ ብያችኋለሁ፣ ፍሪጅ ብያችኋለሁ፣ ወንበር ብያችኋለሁ፣ መጠጫ ያስፈልጋል ኩባያ ብያችኋለሁ። አራተኛ። አምስተኛ ደግሞ ወተት መቀበያ ያስፈልጋችኋል ማለት ነው። ከአልሙኒየም የተሰራ ማለት ነው። ወተቱን ተቀብላችሁ ባለው የምታቆዩበት ታውቁታላችሁ ብዬ አስባለሁ። ከአልሙኒየም የተሰራ እንስራ መልክ የሚመስል ነገር፣ እሱን የሚመስል ነገር አለ። በሱ እሱ ያስፈልጋችኋል። ለተለያዩ አገልግሎቶች ደግሞ እንደዚህ አሁን መጀመሪያ ላይ banner፣ ማስታወቂያ ምናምን ነገር መለጠፍ ያስፈልጋችኋል። የተወሰነች ነገር አለ አይደል? ለተለያዩ ነገሮች አንዳንድ decor የምታደርጉበት የተለያየ አይነት ነገር፣ እንዲሁም ደግሞ አሁን ልትሸጡ ያሰባችሁት የእንትኑን ማለት ነው፣ ወተቱን የምትገዙበት ካፒታል ማለት ነው። ቅቤ፣ እርጎን፣ እነዚህ ነገሮች መጀመሪያ ስትጀምሩ እንቁላሉን እንደነገርኳችሁ እነዚህ ነገሮች፣ ዱቄት አሳምቡሳ ለመጀመር ከሆነ እነዚህ ነገሮችን ጨማምራችሁ ማለት ነው ለመጀመር እንዲያበቃችሁ የሚያስፈልጋችሁ ካፒታል አጠቃላይ እዚህ አካባቢ ማለት ነው ወደ 60 ሺህ ብር አካባቢ ያስፈልጋችኋል። ምንድነው ወተቱን ስትገዙ ነግሬያችኋል። የተወሰነ decor፣ banner፣ ቅድም የነገርኳችሁ የወተት መቀበያ፣ እነዚህን ነገሮች ማለት ነው ተጨማሪ ነገሮች እንደዚህ plus ለማድረግ ያስፈልጋችኋል። እነዚህ ነገሮች ካደረግን በኋላ በጣም simple በሆነ way ነው ይህንን ወተት ቤት መክፈት እንችላለን። ከምነግራችሁ በላይ እጅግ አትራፊ ነው። ብዙ ጊዜ ስናገርና ምን ስል ታጋንናለህ ምናምን የሚሉ ሰዎች አሉ። ጥቂት ሰዎች፣ የሰራ ያውቀዋል፣ የሚሰራ ያውቀዋል ማለት ነው። እና በጣም አሪፍ ስራ ነው፣ ምርጥ ስራ ነው። ቢዝነሱን ካወቃችሁበት፣ ለስራ ተነሳሽነታችሁ ከፍተኛ ከሆነ፣ ስራውን ወዳችሁት ከሆነ ከምንም የማያነካካችሁ፣ ደስ የሚል የማያከስራችሁ ስራ ነው። አካባቢው location ኑ ምርጥ መሆን መቻል አለበት። አሁን ህብረተሰቡ በደንብ አካባቢው ላይ የሚገኝበት ይሄ የምትከፍቱበት ቦታ አንዳንዴ ሁሉም አይነት ቢዝነስ ጭው ያለ ቦታ፣ መኪና ሽው ብሎ የሚያልፍበት፣ የሰው እንቅስቃሴ የሌለበት ቦታ በፍጹም ቢዝነስ ባትጀምሩ ይመከራል ማለት ነው። ስለዚህ ወተት ቤቱን ምን አይነት ቦታ ብንከፍተው ይሻላል የሚለውን የህዝብ እንቅስቃሴ ያለበት ቦታ ላይ፣ ለምሳሌ ለልጆቻቸው ሊሆኑ ይችላል፣ ለራሳቸው፣ ለቤተሰቡ፣ ለአጠቃላይ ማለት ነው። እንዲሁም ደግሞ አካባቢው ላይ ያሉ በጣም በርካታ የሚንቀሳቀስ ወጣት ካለ ቤታችሁ መጥቶ ይጠቀማል። ህብረተሰቡም ደግሞ በደንብ አገልግሎቱን ከእናንተ ማግኘት ይችላል ማለት ነው። ስለዚህ የሰው እንቅስቃሴ ያለበት ቦታ ላይ ከአስፓልት ገባ ያለ ቦታ ሊሆን ይችላል፣ ወይም ደግሞ አስፓልት መግቢያ ጫፍ ግራና ቀኝ ያለበት ቦታ ላይ ሊሆን ይችላል። እንደዚህ አይነት ቦታ ላይ ያስፈልጋችኋል። የምትከራዩበት የቤት ሁኔታ ማለት ነው በረንዳ ሊኖረው ይገባል። እንደምንም ብላችሁ መፋለጥ አለባችሁ። በረንዳ ሊኖረው ይገባል። በነገራችን ላይ coffee house ኡም ክፈቱ፣ ካፌም ክፈቱ፣ ምንም አይነት ቢዝነስ ብትከፍቱ በረንዳ ቢኖረው እጅግ ተመራጭ ነው ማለት ነው። ያ የምትከፍቱበትን የወተት ቤት ማለት ነው አበባ፣ ዛፍ፣ የተለያዩ ነገሮችን ማለት ነው። ለምሳሌ እንደዚህ አይነት ሊሆኑ ይችላሉ፣ ወይም ሌሎችን ዛፎችን፣ አበባዎችን የተወሰነ ማራኪ የሆነ በቃ ጥሩ እይታ ያለው የቀለም ምርጫ ወተት ቤት ለመክፈት አንዳንዴ ቀይ የምታረጉ አላችሁ፣ ወይ ጥቁር ወይ ሽሮ ወይ ከራም ቢጫ የምታረጉ ሰዎች አላችሁ። ለወተት ቤት ብዙ ጊዜ ነጭ ነው የሚፈለገው። ነጭ ቀለምን ተጠቀሙ። ካልሆነ ደግሞ የተለያዩ decor በባህላዊ መንገድም ለሰው እንዲስብ እይታ ቆንጆ እንዲሆን ማድረግ ትችላላችሁ ማለት ነው። ስለዚህ በረንዳ ይኑረው፣ ገባ ያለ ቦታ ላይ መሆንም ይችላል። ሰው በደንብ በረንዳ ላይ መጥቶ እንዲጠቀምላችሁ ማለት ነው። ውስጥ ላይ ወተታችሁን ትሸጣላችሁ፣ ወይም በጎን ነች ወተቷ፣ በጎን በኩል ደግሞ በረንዳና ቡና ሊሸጥበት ቡና ሊፈላበት የሚችል ራሱን የቻለ ታውቃላችሁ፣ እጅግ አዋጭና አትራፊ የሆነ ስለ coffee house ስለ ቡና ቢዝነስ ነግሬያችኋለሁ። ይሄኛው ለየት የሚያደርገው ምንድን ነው? ቡናውንም እዛው በተጨማሪ የጀበና ቡና ሊሆን ይችላል፣ steam ቡና ሊሆን ይችላል። አነስ ያለ steam ስላችሁ በጣም ከፍ ያለ አብሮ አይሄድም። አነስ ያለ የቡና አገልግሎትን እዛው በረንዳ ላይ መስጠት ይቻላል። አሳምቡሳ ከወተት ጋር መጠቀም ይችላሉ። ዳቦ ከእርጎ ጋር፣ ከአምባሻው ጋር፣ ከተለያዩ ነገሮች ላይ ጥቅማችሁ በጣም ከፍ ያለ ስለሚሆን ከዚህ ነገር መጠቀም ትችላላችሁ። በጣም ምርጥ የሆነ ቢዝነስ ነው እላችኋለሁ። እንግዲህ አጠቃላይ ይህንን የወተት ቤት ለመክፈት ምን ያክል ያስፈልጋል ልትሉ ትችላላችሁ። እሱ ላይ ነው የምንገኘው። እንግዲህ ከዛ በፊት ምንድነው እነዚህን material ኦች ግብአቶች የት የት እናገኛለን ስትሉ የትኛውም ሱቅ ብትገዙ ችግር የለውም። አሁን እነዚህን ያልኳችሁ መደርደሪያ ማንንም ሰው ሙያተኛ ነው የምታሰሩት። አካባቢያችሁ ያለ ብረታ ብረት ቤት ሊሆን ይችላል፣ የጣውላ ፈርኒቸር ቤት ሊሆን ይችላል። እሱ ቦታ ላይ ማሰራት ትችላላችሁ። ፍሪጅ መርካቶ ነው የምትሄዱት፣ ምንም ጥያቄ የለውም። መርካቶ በርካታ የፍሪጅ አማራጮች የሚሸጡበት ቦታ አለ። ክፍለ ሀገርም ከሆነ ደግሞ ከአዲስ አበባው በጣም ውድ ካልሆነባችሁ እዛ አካባቢያችሁም ላይ አንድ ፍሪጅ እስከሆነ ድረስ ወይም ደግሞ እናንተ ለመሸጥ ፍሪጅ ለመቸርቸር እስካልሆነ ድረስ አንድ ፍሪጅ በጣም ብዙም ውድ ካልሆነ እናንተ አካባቢያችሁ ላይ የ10,000 ብር ወይ የ5,000 ብር ልዩነት ካለው ከአዲስ አበባው ጋር ብትገዙት ምንም ችግር የለውም። ወንበር እንደዚሁ ፈርኒቸር ቤት ማሰራት ትችላላችሁ። ካልሆነ ደግሞ መርካቶ የሚሸጣል። እነዚህም ፕላስቲክ ወንበሮች ሊሆኑ ይችላሉ። የተለያዩ አይነት የጣውላ፣ ብዙ ጊዜ ግን ከፕላስቲክ ወንበሮች ይልቅ የፈርኒቸር ጣውላ እንትን ወንበሮች ቢሆኑ ይመረጣል። መጠጫ ኩባያ ፕላስቲክ ያልኳችሁ ደግሞ እዚሁ ወደ ጭርተራ አካባቢ መርካቶ ማለት ነው። እዛ አካባቢ ታገኛላችሁ ማለት ነው። እዛ በደንብ አለ ባልትና የሚሸጡበት አካባቢ ላይ use and throw የሆኑትንም ይሁን ኩባያ ፕላስቲኮችን እዛ አካባቢ ላይ ካሁን በፊት የቤት እቃ የሚሸጡበት ቦታ ስለተናገርኩኝ ጭርተራ አካባቢ ያሉ ግራና ቀኝ ያሉ ቦታዎች ላይ በደንብ በሰፊው ይሸጣል። እዛ መግዛት ትችላላችሁ። ወተት መቀበያም እዛው ቦታ አለላችሁ። አሁን የምላችሁበት ቦታ ላይ የቤት እቃ የሚሸጥበት፣ በብዛት የሚሸጥበት፣ በቅናሽ የሚሸጥበትን ቦታ ጠቁሚያችኋለሁ። እሱን ማድረግ ትችላላችሁ። ለተለያዩ ነገሮች የሚያስፈልጉትን የቤት ግብአቶች እዛ መግዛት ትችላላችሁ ማለት ነው። በጣም simple በሆነ ቀላል በሆነ መንገድ ነው። ብዙዎቻችሁም ደግሞ ተንቀሳቅሳችሁ አካባቢያችሁ ላይ ወተት ቤት የሚጠቀሙበትን እቃ ሾፍ ሾፍ አድርጋችሁ ሄዳችሁ መክፈት ትችላላችሁ። እጅግ አዋጪ አትራፊ ነው። ከዛ በተረፈ ወተቱን የሚያስረክባችሁ፣ ቅቤውን፣ አይስክሬሙን የሚያቀርብላችሁ ሰው ያስፈልጋችኋል። ምንም ጥያቄ የለውም። እነዚህ ሰዎች እንዴት መሰላችሁ የምታገኟቸው? የመጀመሪያው ነገር ብልጥ ከሆናችሁ ማለት ነው። ብዙ ጊዜ ሰዎች ስትነግሯቸው ወይም ደግሞ ወተት ቤት ለመክፈት ፈልጌ ወተት የሚያስረክብ ሰው ታውቃላችሁ ወይ፣ አይስክሪም የሚያስረክብ ሰው፣ እርጎ፣ ቅቤ የሚያስረክብ ሰው ስትሏቸው ብዙ ሰው እዛ ቢዝነስ ላይ ያለው ሰው አይናገርም። የምቀኝነት አሁን የኛ ባህል ይሄ እየተንሰራራ የመጣ ነገር አለ። አንዱ ከአንዱ መረዳዳት ሲችል፣ ለምሳሌ ባህር ዳር ያለ ሰው ተናግሬያቸዋለሁ። ጎንደር ወተት ቤት መክፈት ቢፈልግ information ብንነግረው ምንድን ነው ችግሩ? ቀናነት፣ ደግነት፣ መልካምነትን ብናንጸባርቅ ችግር የለውም። ምናልባት እዛው ጎረቤት ለጎረቤት ከሆነ የምንከፍተው ሊደብር ይችላል። አዎ፣ እንደ ሰው እንደ ሀበሻ ሰዋዊነት ይሰማል አይደለ? ልክ እንደዛ እሱም ተደጋግፎ መስራት ይቻላል። በነገራችን ላይ ግን ግድ የለም ያ እሱ ይቅርና የጥቅም ጉዳይ ሊያሻማን ስለሚችል እንደው ጎረቤት ካልሆነ በስተቀር አለፍ ብሎ 1 ኪሎ ሜትር፣ 2 ኪሎ ሜትር ወይ ደግሞ የሆነ ኪሎ ሜትር ራሱ ራቅ ብሎ የሚከፍት ከሆነ ያ ሰውዬ information ኑን መረጃውን ብንሰጠው ችግር የለውም። ለወተት ቤቶቹ ለኛ ለኔ ካሁን በፊት ወተት ለሚያመጡልኝ ሰዎች ስልክ ብሰጣችሁ፣ information guide ባደርጋችሁ ምንም ችግር የለውም። ካልሰጧችሁ ግን የመጨረሻ solution ቅን የሆኑ ሰዎች አሉ። By the way እኔም information ስጠይቃቸው በተለያዩ አይነት የቢዝነስ ስራዎች ላይ እስኪ ልጆች ስራ ከሚፈቱ ባላቸው አቅም ቢዝነስ መክፈት ፈልገው እባካችሁ እስኪ support አድርጉ ብዬ ስላቸው የሚናገሩ ቅን የሆኑ ሰዎች አሉና ከነዛ በተረፈ አንናገርም ለሚሏቸው ሰዎች ደግሞ ሚስጥር ልንገራችሁ። ለምሳሌ ወተት ቤት የሚያስረክቧቸው ሰዎች ቅቤ፣ አይብ፣ የተለያዩ ነገሮችን ወተት የሚያመጡላቸው ሰዎች ራሳችሁ ማለት ነው በቀን ውስጥ ማለት ነው ወይ ማታ ወይ ጧት ላይ ነው ያንን ወተት፣ እርጎ፣ የተለያዩ አይነት ግብአቶችን የሚያቀርቡላቸው። ስለዚህ ምንድነው የምታደርጉት እናንተ አንድ ቀን ሊሆን ይችላል 2 ቀን እዛ ወተት ቤት ትሄዱና ምናልባት የመጀመሪያው ቀን ላይ ልትጠቀሙ ትችላላችሁ። ከዛ ሾፍ ማድረግ ነው ሰውየውን፣ ወይ ደግሞ በመኪና ነው አምጥቶ የሚያስረክበው ያ ሰውዬ። ያንን ሰውዬ ቀጥታ በኋላ እዛ ቁጭ ብላችሁ ትጠብቁና ወጣ ሲል ትቀበሉታላችሁ ስልኩን ማለት ነው። እኔም እንዲህ እንዲህ አይነት ቢዝነስ መክፈት ፈልጌ ነው ትሉታላችሁ። ይሄ ሰውዬ ቢዝነሱ ነው። ያቺ ሴትዮ ልትቀር ትችላለች እንጂ ቢዝነሱን ወይም ደግሞ ስልኩን ይሰጣችኋል። እዚህ እዚህ ቦታ ነኝ፣ ይህን ያክል ሊትር እፈልጋለሁ፣ እንደዚህ ነው ብላችሁ በቀላሉ። በነገራችን ላይ ቢዝነስ እንደዚህ ነው፣ ማጥመድ፣ አፈፍ ማድረግ፣ ብልጥ መሆን ያለባችሁና እንቁላል የሚያስረክበውንም ይሁን በተለያየ ቦታ ላይ የስልክ አድራሻ አታችሁ የት ነው ግብአቱ የሚገኘው ብላችሁ ተስፋ ለምትቆርጡ ሰዎች ሚስጥሩ ይሄ ነው። በነገራችን ላይ በጣም ብዙ ቢዝነስ የት ነው የምናገኘው ብላችሁ አትጨነቁ። እዛ ቦታ ትሄዱና ያ የሚያስረክባቸውን ሰው እግር በፈረስ አፈላልጋችሁ ማለት ነው ስልኩን ተቀበላችሁ ከሱ መውሰድ ነው እላችኋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ ይህ የስራ ሰው ወይም ደግሞ Businessman የተሰኘ YouTube ቻናሌ ነው። የዛሬው ቢዝነስ ካልሆናችሁ ወይም ደግሞ ካላሰራችሁ ማለት ነው ሌላ በቀጣይ የምለቃቸው በርካታ የቢዝነስ ሀሳቦች ስላሉ ይህንን YouTube channel ማለት ነው subscribe ማድረግ፣ like ማድረግ፣ share ማድረግ እንዳትረሱ። በመጨረሻ ምናልባት ምን ያክል ካፒታል ያስፈልጋል ተናግሬ ልሁን አልሁን አላቅም፣ ሳወራ ስለረሳሁት ይመስለኛል። አጠቃላይ ይህንን ቢዝነስ ለመክፈት ማለት ነው 200 ሺህ ብር ነው ያየሁት እኔ ማለት ነው የተመለከትኩት ወይም ደግሞ የነገሩኝ አሁን በደመርኩት መሰረት ማለት ነው 200 ሺህ ብር ይዛችሁ ቤት ኪራዩን ጭምር ነው። በነገራችን ላይ በአሁኑ ሰዓት ላይ የአንድ ወር ልትከፍሉ ትችላላችሁ፣ የሁለት ወር ልትከፍሉ ትችላላችሁ። ግን የሁለት ወር ታሳቢ አድርጌ ማለት ነው በ200 ሺህ ብር ካፒታል ተነስታችሁ በነገራችን ላይ በ150 ሺህ ብር መነሳት ትችላላችሁ። ችግር የለውም። ወተት እያላችሁ እየሰራችሁ ምናምን ትችላላችሁ። ግን ቡና ቤቱንም እንቁላሉንም የተለያዩ ነገሮችን ጨመርመር ስላደረግኩባችሁ ማለት ነው እስከ 200 ሺህ ብር ድረስ ይዛችሁ መነሳት ትችላላችሁ። የሚያከስራችሁ ነገር የለም። የሚሸጥ ነገር ስለሆነ የምትከስሩት ነገር የለም ማለት ነው። ይህንን ታሳቢ በማድረግ መስራት ትችላላችሁ። የዛሬው ቢዝነስ እጅግ በጣም ወሳኝና አትራፊ ነው። እንዳልኳችሁ በርካታ የቢዝነስ ሀሳቦች አሉ እኔ ጋር። እናንተ የሚጠበቅባችሁ በምለቅ ሰዓት ላይ ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን ጠቅ አድርጓት። ለዛሬ የነበረኝ ቪዲዮ ወይም የቢዝነስ ሀሳብ ይህንን ይመስል ነበር። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ።